بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ሰላቱል ጀማዓ በጀማዓ የመስገድን ትሩፋት የሚናገር ባብ ላይ ደርሰናል። ሰላቱል ጀማዓቲ ሱነቱ ሙአከዳ፣ በጀማዓ ሆኖ በስብስብ መስገድ ሰላትን የተጠነከረ በጣም የተወደደ ሱና ነው ይላሉ። ያው ይህንን የምንለው ለጀማዓ ስግደቶች ነው፣ ለአምስት አውቃት ሰላትን ይመስል። ሱና ለሆኑ ሶላቶች ግን ያው በጀማዓም ተሰገደ በተናጠል ችግር የለውም። ያው ሙባህ ነው ተብሎ ነው ፉቃሃዎች ሁክሙን ያስቀመጡት ለሱና ሶላቶች። ለጀማዓ ግን ለዋጅብ ሶላቶች ግን ጀማዓ በጣም የተጠነከረ ሱና ነው። ወረደ ፊ ፈድሊሃ አሐዲሱን ከሲራ፣ በሰላቱል ጀማዓ ፈድል ትሩፋት በተመለከተ ብዙ ሐዲሶች ተገኝተዋል። ነዝኩሩ ባዕድሃ ፊማ የሊ፣ ከፊሎቹን እንደሚከተለው እናወሳለን ይላሉ። አንደኛው عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال፣ ከእብኑ ዑመር ተይዞ صلاة الجماعة أفضل من صلاة الفذ ب27 درجة፣ በጀማዓ የሚሰገድ ሰላት በተናጠል ከሚሰገድ ሰላት በ27 ደረጃ ይበልጣል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: صلاة الرجل في جماعة፣ ሰውየው በጀማዓ መስገዱ تضعف على صلاته في بيته وسوقه 25 ضعفا፣ በቤቱ ወይንም በሱቁ ከሚሰግደው ሶላት በ25 ደረጃ ይበልጣል፣ እጥፍ ይሆንለታል። ወዛሊከ ይህ የሚሆነው أነሁ ኢዛ ተወደአ ውዱእ ያደረገ ጊዜ ነው። ፈአሕሰነ ልውዱአ ውዱኡን ካሳመረና ثم خرج إلى المسجد ከዛም ወደ መስጂድ ከወጣ ላ ዩኽሪጅሁ ኢላ ሰላት ወደ መስጂድ የሚያወጣው ሶላት እንጂ ሌላ ሳይሆን ለንግድ ለዚያራ ሳይሆን ማለት ነው። ለም የኽጡ ኹጥወተን አንድንም እርምጃ አይራመድም ኢላ ሩፊዐት ለሁ ቢሃ ደረጃ በእነኛ እርምጃዎቹ ደረጃው ከፍ የተደረገለት ቢሆን እንጂ ወሑጠ ዐንሁ ቢሃ ኸጢአ እንደዚሁም በእነዚያ ወደ መስጂድ በተራመዳቸው እርምጃዎች ልክ ወንጀሎቹ ከላይቱ ላይ የተራገፉለት ቢሆን እንጂ። ፈኢዛ ሰላ የሰገደ ጊዜ ለም ተዘል ልመላኢከቱ መላኢኮች አይወገዱም ቱሰሊ ዐለይህ በሱ ላይ ሶላትን ከማውረድ ዱዓ ከማድረግ አይወገዱም። ማዳመ ፊ ሙሰላህ መስገጃው ቦታ ላይ እስከዘወተረ ድረስ ማለም የሕዱት ውዱእ እስካልፈታ ድረስ ወይንም ደግሞ ማለም የሕዱት ለሶላትን የሚያጠፋ ወይንም ሌላ ዛዛታ ምናምን ነገሮች ውስጥ ዱንያዊ ነገር ውስጥ እስካልገባ ድረስ ተብሎም ተተርጉሟል። ያው ማለም የሕዱት ውዱእ እስካልፈታ ድረስ የሚሉ ዑለማዎች አለ። በሁለቱም ተተርጉሟል። እንዲህ ይሉታል፣ አላሁመ ሰሊ ዐለይሂ አላሁመ እርሐምሁ እያሉ መላኢኮች ዱዓ ያደርጋሉ። አላህ ሆይ በዚህ ሰው ላይ ሰላትን አውርድበት እዘንለት እያሉ። ወላ የዛሉ ፊ ሰላቲን በስግደት ውስጥ ከመሆን አይወገድም። መንተዘረ ሰላህ ሰላትን ቁጭ ብሎ እስከተጠባበቀ ድረስ ያው ሶላት ውስጥ እንደሆነ ይጻፍለታል አሉ። ሙተፈቁን ዐለይህ። ወሃዛ ለፍዙ ልቡኻሪ ይሄ የቡኻሪ ንግግር ነው። ወዐንሁ አሁንም ከአቡ ሁረይራ ተይዞ ቃለ አለ አተ ነቢይ ሰለላሁ ዐለይሂ ወሰለም ረጁሉን አዕማ አንድ አይኑ የጠፋ ሰው አይኑ የማያይለት ሰው ወደ ነቢዩ ዘንድ መጣ። ፈቃለ አላቸው፣ ያ ረሱላላህ አንቱ የአላህ መልእክተኛ ለይሰ ሊ ቃኢዱን የቁዱኒ ኢለል መስጂድ ወደ መስጂድ የሚመራኝ መሪ የለኝም አላቸው። ፈሰአለ ረሱለላህ ሰለላሁ ዐለይሂ ወሰለም አን ዩረኺሰ ለሁ በዚህም ምክንያት መስጂድ ጀማዓ ከመስገድ እንዲያግራሩለት ይቅር እንዲሉለት ጠየቃቸው። ፈዩሰሊ ፊ በይቲሂ ቤቱ ውስጥ እንዲሰግድ ጠየቃቸው። ፈረኸሰ ለሁ ለሱ አግራሩለት፣ ችግር የለውም ቤት ስገድ አሉት። ፈለማ ወላ ደዓሁ ይህ አይነ አዕማው ሰው ይህንን ትዕዛዝ ተቀብሎ ከፊታቸው ዘወር እንዳለ ጠሩት ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ለሁ አሉት ሀል ተስመዑ ኒዳአ ቢሰላት ወደ ሰላት ኑ የሚልን የአዛንን ጥሪ ትሰማለህን አሉት። ቃለ ነዓም አዎ እሰማለሁ አላቸው። ቃለ አሉት የአላህ መልእክተኛ ፈአጅብ እንግዳውስ መርሐባ ብለህ ና ቶሎ፣ ሐይ ዐለ ሰላህ ሐይ ዐለ ልፈላህ ሲባል መርሐባ ብለህ ወደ መስጂድ ና ቶሎ አሉት።
رواه مسلم፣ ሙስሊም ዘግበውታል። وعنه صلى الله عليه وسلم أن رسول الله صلى الله عليه وسلم قال፣ አሁንም ከአቡ ሁረይራ ተይዞ ነቢዩ እንዲህ ብለዋል አሉ። والذي نفسي بيده፣ ያ ነፍሴ በእጁ በሆነው ጌታ ምላለሁኝ፣ لقد هممت፣ በእርግጥም አስቤያለሁ፣ أن آمر بحطب፣ እንጨት እንዲሰበርልኝ፣ فيحتطب፣ እንዲሰበር እንጨት እንዲሰበሰብልኝ አዘዝኩኝ። ለማዘዝ ቆራጥ እንትን ወስጃለሁኝ፣ አስቤያለሁ በውስጥ ያሉ። ثم آمر رجلا፣ ከዛ አንድን ሰው አዝና فيؤم الناس፣ ሰዎችን መርቶ እንዲያሰግድ። ثم أخالفه إلى رجال፣ ከዛም ወደ እነኛ ሰዎች ከሱ ወደ ኋላ ቀርቼ ልሄድ አሰብኩኝ። فأحرق عليهم بيوتهم፣ ባሉ እዛው ቤታቸው ውስጥ እንዳሉ ቤታቸውን ላቃጥል ይህንን ተመኘሁኝ። ወደ ጀማዓ ሶላት ያልመጡትን ሰዎች ቤት ለማቃጠል ተመኝቻለሁ ይላሉ። متفق عليه፣ ቡኻሪና ሙስሊም ተጋጥመውበታል። ይሄ እንግዲህ ምን ያክል ሰላተል ጀማዓ ከባድ እንደሆነ ነው የሚያሳየው። ሐቂቃ እኛ ዛሬ በዱንያ ላይ حي على الصلاة حي على الفلاح ተብለን ወደ ሰላም ወደ ሆነው መስጂድ ኑ ቶሎ፣ ነፃ ወደምትወጡበት መስጂድ ኑ ቶሎ እያለን ሙአዚኑ ሱቃችንን መዝጋት ከብዶን ሱቃችን ውስጥ የምንሰግድ ከሆነ ነገ ከነገ ወደ حي على الجهاد ቢባል ምን ሊውጠን ነው ይላሉ አንዳንድ ዓሊሞች። ወደ ጅሃድ ኑ ቶሎ የሚል ጥሪ ቢመጣ ምን ሊውጠን ነው? የት ልንገባ ነው? መቼም ጅሃድ ፈርድ ነው፣ ግዴታ ነው። ሰው በቻለው አቅምና ወደ መስጂድ መሄድ ያልቻለ መቼስ ያን ጥሪ መርሐባ የሚል አይመስልም። ስለዚህ ልንበራታ ይገባል ነው። وعن ابن مسعود رضي الله عنه قال: من سره أن يلقى الله تعالى غدا مسلما፣ ነገን በአኼራ ጌታው ዘንድ ሰልሞ አላህን መገናኘት የፈለገ فليحافظ على هؤلاء الصلوات፣ እነኛን አምስት አውቃት ሰላቶችን ይጠባበቅ። حيث ينادى بهن፣ حي على الصلاة በሚባልበት ሰዓት ይጠባበቅ። فإن الله شرع لنبيكم صلى الله عليه وسلم፣ አላህ ለነቢያችሁ መንገድን አብጅቷል። سنن الهدى፣ የቅኑን መንገድ። وإنهن من سنن الهدى፣ እነዚህ ደግሞ አምስት አውቃት ሰላቶች ወደ ቅን የሚያዳርሱ መንገዶች ናቸው። ولو أنكم صليتم في بيوتكم፣ እናንተ በቤቶቻችሁ ብትሰግዱ፣ كما يصلي هذا المتخلف في بيته፣ ይሄ ከቤቱ እንደሚሰግደው አይነት ሰው ጀማዓን ትቶ ቤቱ የሚሰግደው አይነት ሰው ብትሆኑ፣ لتركتم سنة نبيكم፣ የነቢያችሁን ሱና ተዋችሁ ማለት ነው። ولو تركتم سنة نبيكم፣ የነቢያችሁን ሱና ብትተው ደግሞ لضللتم፣ ትጠፋላችሁ። ولقد رأيتنا ما يتخلف عنها፣ ከዚች ከጀማዓ ሶላት የሚቀረው ሰው መሆኑን አውቀናል። إلا منافق معلوم النفاق፣ ኒፋቁ ግልጽ የሆነ ይፋ የሆነ ሙናፊቅ እንጂ እንደማይቀር እናውቅ ነበረ አሉ። እንግዲህ በሰሓቦች ዘመን ነው። ولقد كان الرجل፣ ሰውየው ይመጣ ነበር፣ يؤتى به፣ በሱ ይመጣ ነበር፣ يهادى بين الرجلين፣ ሁለት ሰዎች በጎንና በጎን ተሸክመውት ይመጣ ነበር ማለት ነው ወደ መስጂድ። حتى يقام في الصف፣ ሶፍ ላይ ወስደው እስኪያቆሙት ድረስ፣ حتى በእግሩ መራመድ እንኳን ከብዶት በሁለት ሰዎች ትከሻ ላይ ተንጠልጥሎ ወደ መስጂድ ይመጣ ነበር አሉ። رواه مسلم። وفي رواية له፣ አሁንም ለእብነ መስዑድ ዘገባ፣ قال አለ፣ إن رسول الله صلى الله عليه وسلم፣ የአላህ መልእክተኛ፣ علمنا سنن الهدى፣ የቅኑን መንገድ አሳውቀውናል። الصلاة في المسجد الذي يؤذن فيه፣ አዛን በሚደረግበት መስጂድ ሰላትን መስገድ ነውና ይላሉ። ስድስተኛ፣ وعن أبي الدرداء رضي الله عنه قال: سمعت رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሰማሁ፣ يقول ሲሉ፣ ما من ثلاثة في قرية ولا بدو፣ ሶስት ሰዎች አይኖሩም በአንድ ከተማ ወይንም በአንድ ገጠራማ ቦታ ላይ፣ لا تقام فيهم الصلاة፣ ሰላት በጀማዓ የማይሰገድበት የሆነ ቦታ ላይ አይኖሩም፣ إلا قد استحوذ عليهم الشيطان፣ ሸይጣን በእነሱ ላይ ያላገጠባቸው የጨፈረባቸው ቢሆን እንጂ። فعليكم بالجماعة፣ ሰላተል ጀማዓን ጉዳይ አደራ፣ فإنما يأكل الذئب من الغنم القاصية፣ ተኩላ ከፍየል የሚበላው ተስፈንጥራ ከጀማዓ የወጣችውን ነው አሉ። رواه أبو داود بإسناد حسن። ይሄ እንግዲህ ያው ሰላተል ጀማዓ ምን ያክል ፈድሉ ምን ያክል ከባድ እንደሆነ ያየንበት portion ነው። ሁለተኛው part حضور النساء الجماعة في المسجد፣ ሴቶች በመስጂድ መምጣት መቻላቸውንና وفضل صلاتهن في بيوتهن ሰላታቸውን በቤታቸው መስገዳቸው በላጭ መሆኑን እናያለን። يجوز للنساء الخروج إلى المساجد ወደ መስጂዶች ሄደው ሰላትን መስገድ ይፈቀድላቸዋል ለሴቶች። وشهود الجماعة ጀማዓንም መጣድ መቅረብ መስገድ አብሮ ይፈቀድላቸዋል። بشرط أن يتجنبن ما يثير الشهوة ስሜትን የሚቀሰቅስን ነገር ከመራራቃቸው ጋር፣ የወንዶችን ስሜት የሚያንቀሳቅስን ነገር ካለመጠቀም ጋር ይሄ ሸርጥ ነው። ويدعو إلى الفتنة ወደ ፊትናም የሚጠራን ነገር ካለባበስ፣ ካነጋገር፣ ካረማመድ ጀምሮ ይህን ስርዓት ከያዙ ይችላሉ። من الزينة والطيب ያልሆኑ ደሳስ የሚሉ ከሩቅ የሚጣሩ አይነት ልብሶችን ባለመልበስና እንዲሁም ደግሞ ሽቶዎችን ባለመጠቀም ነው። ይህ አለባበስ ስንል normally የቄንጥ አለባበሶች አሉ። ሂጃብ ሲደረግ የተለየች ሆና ከሌሎች ሴቶች ልዩ አድርጎ ከሩቅ የሚያሳይ አይነት አለባበስ እሱም እንዲሁ መሕዙር ነው፣ መደረግ የለበትም። ሽቱም እንዲሁ ለሴት አልተፈቀደም። እነዚህን ነገሮች ከራቁ ይቻላል ነው። فعن ابن عمر أن النبي صلى الله عليه وسلم قال: لا تمنعوا النساء ሴቶችን አትከልክሉ፣ أن يخرجن إلى المساجد ወደ መስጂድ እንዳይሄዱ አትከልክሏቸው አሉ። وبيوتهن خير لهن ቤታቸው ግን ለነሱ የበለጠ ነው ብለዋል። وعن أبي هريرة أن النبي صلى الله عليه وسلم قال: لا تمنعوا إماء الله የአላህን ብላቴናዎች አትከልክሉ። ኢማእ ማለት የሴት ባሪያ ማለት ነው። ሁላችንም የአላህ ባሮች ነንና ዓብደላህ ኢማ አላህ እንባላለን። የአላህ ወንዱ ባሪያ፣ የአላህ ሴቷ ባሪያ። لا تمنعوا إماء الله የአላህን ብላቴናዎች አትከልክሉ። مساجد الله የአላህን ቤት እንዳይሄዱ እዛ እንዳይሰግዱ አትከልክሉ። وليخرجن ይውጡ፣ وليخرجن تفلات እዚህ ጋር እንትኑን እንግዲህ ተርኪቡን እዩት እናንተ፣ ተፈላቲን ይሁን or በሌላ እንትን المهم ሽቱ የተቀቡ ሳይሆኑ መውጣት ይችላሉ ነው እያሉ ያሉት። رواهما أحمد وأبو داود وعنه قال: قال رسول الله صلى الله عليه وسلم: أيما امرأة ማንም ሴት ብትሆን أصابت بخورا ሽቱ ከተጠቀመች فلا تشهد معنا العشاء الآخرة የመጨረሻውን ዒሻ እኛ ጋር አትቅረብ አትምጣ ብለዋል። ያው ብኹር የሽቱ አይነት ነው። رواه مسلم وأبو داود والنسائي بإسناد حسن. والأفضل لهن الصلاة في بيوتهن ለሴቶች በላጩ በቤታቸው ውስጥ መስገዳቸው ነው። ለምን? لما رواه أحمد والطبراني عن أم حميد الساعدية ከኡሙ ሑመይድ ተይዞ የተዘገበው ሐዲት ስለሚያስረዳን أنها جاءت إلى رسول الله صلى الله عليه وسلم ወደ ረሱል ጋር መጣችና فقالت አለች፣ يا رسول الله አንተ የአላህ መልእክተኛ፣ إني أحب الصلاة معك እኔ ካንተ ጋር ሰላትን መስገድ እፈልጋለሁ ስትላቸው فقال صلى الله عليه وسلم የአላህ መልእክተኛ አሏት፣ قد علمت አውቄያለሁ እኔ ጋር መስገድ እንደምትፈልጊ፣ وصلاتك في حجرتك خير لك ቤትሽ ውስጥ ጓዳሽ ውስጥ የምትሰግጂው ሰላት ላንቺ የበለጠ ነው من صلاتك في مسجد قومك ከዚህ ህዝቦች የህዝቦችሽ መስጅድ ጋር መተሽ ከመስገድ ያኛው የበለጠ ነው። وصلاتك في مسجد قومك خير لك من صلاتك في مسجد الجماعة በዚህ በህዝቦችሽ በአንቺ ሰፈር ጋር ካለው መስጅድ መስገድሽ ደግሞ የበለጠ ነው። ወጣ ብለሽ እዚህ እኛ የምንሰግድበት መስጅዱል ጀማዓ ብዙ ስብስብ የሚገኝበት መተሽ ከመስገድ ያኛው የተሻለ ነው አሏት። እዚህ ጋር እንግዲህ ብዙ ዒላዎችን የሚያወጡ ይሄ ለእሷ ብቻ special case ነው፣ ችግሩ መንገዱ ስለሚርቃት ነው ምናምን የሚሉ የተለያዩ ዒላዎችን ያወጡ ዑለማዎችና ምንም አይነት እኩል እንደሆኑ እንደ ወንድ የጻፉ ዑለማዎች አሉ። ሆኖም ግን እዚህ ጋር እያሉ ያሉት ያው ቤትሽ መሆኑ የተሻለ ነው። ለአንድ ሰሓባ ደግሞ አንድ መልእክት ሲተላለፍ ለዛ ሰሓባ ብቻ ነው የሚል ሌላ በቂ ማስረጃ እስካልተገኘ ድረስ በደሊልነት ዑሙምን ነው የሚያሳየው። ለሁሉም ይሄ እንደሆነ ነው የሚያሳየው። ሁለተኛው استحباب الصلاة في المسجد الأبعد ሩቅ በሆነው መስጂድ መስገድ መወደዱን እናያለን። ያው ለወንዶች ነው ይሄ ሁሉ። والكثير الجمع በቁጥርም ብዛት ያለው መስጂድ ላይ መስገድ መወደዱን እናያለን። يستحب الصلاة في المسجد الأبعد በጣም ሩቅ የሆነው መስጂድ ተጉዞ መስገድ በጣም የተወደደ ነው።
الذي يجتمع فيه العدد الكثير ብዙ ሰዎች የሚሰባሰቡበት መስጅድ ዘንድ ሄዶ መስገድ የተወደደ ነው። لما رواه مسلم عن أبي موسى قال قال رسول الله صلى الله عليه وسلم إن أعظم الناس في الصلاة أجرا أبعدهم إليها ممشى ከሰዎች ሁሉ በአጅር በጣም ገዘፍ ያለ አጅር ከበድ ያለ አጅር የሚያገኘው በእግሩ ረጅምን ተጉዞ የሰገደው ነው ብለዋል። ولما رواه عن جابر قال خلت البقاع حول المسجد خلت البقاع حول المسجد በመስጅዱ ዙሪያ ያለው ቦታ ባዶ ሆነ ክፍት ሆነና فأراد بنو سلمة በኑ ሰለማዎች አሰቡ أن ينتقلوا إلى قرب المسجد ወደ መስጅዱ አቅራቢያ መጥተው እነዚህ ጎሳዎች ቤታቸውን መገንባትና መስፈርን አሰቡ። فبلغ ذلك رسول الله صلى الله عليه وسلم ይህ ዜና ለነቢዩ ደረሳቸውና فقال አሉ إنه بلغني أنكم تريدون أن تنتقلوا قرب المسجد እናንተ ወደ መስጅዱ አቅራቢያ ቤታችሁን ልገነቡ እንዳሰባችሁ ሰማሁ። قالوا نعم አዎ አስበናል አሏቸው። يا رسول الله አንቱ የአላህ መልእክተኛ قد أردنا ذلك ይህን ጉዳይ ፈልገነዋል አሏቸው። فقال አሏቸው የአላህ መልእክተኛ يا بني سلمة እናንተ የሰለማ ጎሳዎች ሆይ دياركم تكتب آثاركم እዛው ያላችሁበትን ሰፈራችሁን አትልቀቁ፣ ከዛ እዚህ የምትመጡበት በእርምጃችሁ ልክ አጅራችሁ በዝቶ ተባዝቶ ይጻፍላችኋልና አሏቸው። ይሄ እንግዲህ ራቅ ያለ ቦታ ላይ ሄዶ መስገድ እንደሚወደድ ያሳያል። ولما رواه الشيخان وغيرهما من حديث أبي هريرة المتقدم وعن أبي بن كعب قال قال رسول الله صلى الله عليه وسلم صلاة الرجل مع الرجل አንድ ሰው ከአንድ ሰው ጋር መስገዱ أزكى من صلاته وحده ብቻውን ከሚሰግደው የፋፋ የበለጠ ነው። وصلاته مع الرجلين ከሁለት ሰዎች ጋር ሆኖ ሲሰግድ ደግሞ أزكى من صلاته مع الرجل ከአንድ ሰው ጋር ሆኖ ከሚሰግደው የበለጠ ነው። وما كان أكثر فهو أحب إلى الله تعالى ቁጥሩ በጨመረ ቁጥር እሱ ከአላህ ዘንድ ተወዳጅ ይሆናል አሉ። ለዚህ ሰው ብዛት ያለበት ላይ መስገድ ደግሞ በላጭ እንደሆነ በዚህ ሐዲስ እንረዳለን ነው። ሁለቶቹ ቡኻሪና ሙስሊም የዘገቡልን ከላይ ያሳለፍነውን ሐዲስ ማንም ሰው እርምጃን አይራመዱም፣ በተራመደው ልክ ቀኙን ሲራመድ ደረጃው ከፍ ይለታል፣ ግራውን ሲራመድ ወንጀሉ ይታጠብለታል። ከላይ ያሳለፍነውም ለዚሁ ማስረጃነት ቀርቧል። رواه أحمد وأبو داود والنسائي وابن ماجه وابن حبان وصححه ابن السكن والعقيلي والحاكم እኒህ ዘግበውታል። ሶስተኛ استحباب السعي إلى المسجد بالسكينة ወደ መስጂድ መቻኮል መወደዱን። ላኪን መቻኮል ሲባል በሩጫ ሳይሆን ቢሰኪና በደበብታ በእርምጃ እየሄድን ማለት ነው። ያው استحباب السعي ማለት በደንብ በጊዜ ተዘጋጅቶ ለመስጂድ استعداد ማድረግ፣ በጊዜ ረክዓ እንዳያመልጠው ሆኖ መስጂድ መድረስ ማለት ነው። يندب المشي إلى المسجد ወደ መስጂድ መሄድ ይወደዳል። مع السكينة والوقار ከሰኪናና ከወቃር በሰኪናና በወቃር። ሰኪናና ወቃር ያው ማዕናው አንድ ነው። ኢማሙ ነወዊ ግን የተለያየ ትርጉም ሰጥተውታል። ምን ብለው? إن السكينة التأني في الحركات واجتناب العبث በአካሄድ ላይ ረጋ ያለ የደበብታ አካሄድ ማለት ሲሆን ሰኪና፣ ወቃር ደግሞ في الهيئة ሀይአ ላይ structure ላይ ስንሄድ ለምሳሌ بغض البصر እይታን ማሳጠር፣ وخفض الصوت ሰዎችን ስንጣራ ስናወራም ሆነ ድምፅን ዝቅ አድርጎ፣ وعدم الالتفات ወደ ግራ ወደ ቀኝ አለማለት መንገድ ላይ ሲኬድ እሱ ወቃር ይባላል። ሰኪና ደግሞ አካሄዳችንን ፍጥን ፍጥን ያለ ወይንም ንጥር ንጥር ያለ ሳይሆን በትክክል በደበብታ የጨዋ አካሄድ መሄድ አለብን ማለት ነው። ويكره الإسراع والسعي መሮጥና መቻኮል ይጠላል ወደ መስጂድ ሲኬድ። لأن الإنسان في حكم المصلي ሰውየው እንደ ሰጋጅ ተደርጎ ነውና የሚታሰበው من حين خروجه إلى الصلاة ወደ ሰላት ከወጣበት ቅጽበት ጀምሮ ያው ሰላት ውስጥ እንዳለ ነውና የሚቆጠረው። ዛዛታም ጨዋታም ፌዝም መኖር የለበትም። ወደ አላህ ቤት እየሄደ ነው ያለው። በወቃርና በሰኪና ሊሄድ ይገባል ነው። فعن أبي قتادة قال بينما نحن نصلي مع النبي صلى الله عليه وسلم ከነቢዩ ጋር እየሰገድን ሳለን إذ سمع جلبة رجال فلما صلى قال ما شأنكم قالوا استعجلنا إلى الصلاة ማለት የሰዎችን ድምፅ ሰሙና ነቢዩ ዓለይሂ ሰላቱ ወሰላም ምን ሆናችሁ ነው ሲሏቸው አይ ተቻኩለን ነው አሏቸው። ቃል ፈላ ተፍዓሉ ይህንን አታድርጉ አሏቸው። ኢዛ አተይቱም ሰላተ ፈዓለይኩም ሰኪና ወደ ሶላት በመጣችሁ ጊዜና ረጋ ብላችሁ ኑ ቶሎ። ፈማ አድረክቱም ያገኛችሁትን ፈሰሉ ስገዱ፣ ወማ ፋተኩም ያለፋችሁን ደግሞ ፈአቲሙ ኢማሙ ካሰላመተ በኋላ ተነስታችሁ አሟሉ እንጂ ረክዓን ለማግኘት ብላችሁ አትሯሯጡ አሉ። ረዋሁ ሸይኻን። وعن أبي هريرة عن النبي صلى الله عليه وسلم قال إذا سمعتم الإقامة إقامة صلاة قد قامت الصلاة ሲባል فامشوا إلى الصلاة ወደ ሶላት ሂዱ፣ وعليكم السكينة والوقار ሰኪና ይኑራችሁ ወቃርም ይኑራችሁ። ይሄ إذا سمعتم الإقامة ማለት ኢቃማ ሲደረግ ከሱቃችሁ ተነሱ ማለት አይደለም። ያው እዛው መስጂዱ አጠገብ ሆኖ አጋጣሚ ቤታችን ጎረቤት ለጎረቤት ከሆንን ያው ሱናውን ቤታችን ሰግደን ኢቃማ ሲል ወደ መስጂድ መግባት እንችላለን። አማ ግን ሩቅ ከሆንን እንደውም ከአዛንም በፊት መነሳት የሚጠበቅብን አጋጣሚ ሊሆን ይችላል። ለማንኛውም ወደ ሶላት በተጠራ ጊዜ ነው ወደ ሶላታችሁ በሰኪናና በወቃር ሂዱ ነው እዚህ ጋር ማዕናው እንጂ ኢቃማ ሲደረግ ሱቃችሁን ዘግታችሁ ሂዱ ማለት አይደለም። ወላ ተስረዑ አትቻኮሉ፣ ፈማ አድረክቱም ፈሰሉ ያገኛችሁትን ስገዱ፣ ወማ ፋተኩም ፈአቲሙ ያለፋችሁን አሟሉ ብለዋል። ረዋሁ ልጀማዓቱ ኢለ ትርሚዚ ትርሙዚ ሲቀሩ ጀማዓዎች ዘግበውታል ነው። አራተኛው ኢስቲሕባቡ ተኽፊፍ ልኢማም ኢማሙ ሰላቱን ሲያሰግድ ቀለል ቀለል አድርጎ ማሰገዱን መወደዱን እናወራለን። يندب للإمام أن يخفف الصلاة بالمأمومين መርቶ የሚያሰግድ ሰው ለተከታዮቹ ስግደቱን ቀለል እንዲያደርግ ይወደድለታል። لحديث أبي هريرة أن النبي صلى الله عليه وسلم قال إذا صلى أحدكم بالناس فليخفف ሰዎችን ያሰገደ ሰው ሰዎችን የመራ ሰው ቀለል ያድርግ ብለዋል። فإن فيهم الضعيف والسقيم በመካከላቸው فإن فيهم الضعيف ደካማ አለ፣ والسقيم በሽተኛ አለ፣ والكبير ሽማግሌ አለ። فإذا صلى لنفسه ለነፍሱ ከሰገደ ግን فليطول ما شاء የፈለገውን ያክል ማስረዘም ይችላል አሉ። رواه الجماعة ጀማዓዎች ዘግበውታል። እንግዲህ ከዚህ ላይ የምንረዳው በጣም ትልቅ የሆነ መልእክት አለው። ሰዎችን የሚመራ ሰው ማንኛውም ሰው ዓሊምም ይሁን ቃሪ አልቁርአንም ሆኖ የመስጂድ ኢማም የሚደረግ ፈትዋ ሰጪ ሙፍቲም ይሁን ዳዒም ይሁን ማንም ሰዎችን እመራለሁ ያለ ሰው ለሰዎች ቀለል ቀለል ያለውን መልእክት ነው ማስተላለፍ ያለበት። ሲመራም ቀለል ቀለል ባለው ነገር ነው መምራት ያለበት። ለራሱ ሲያደርግ ነው ማጥበቅበቅም ካለበት ማጥበቅ ያለበት እንጂ ለራሱ የማይፈጽመውን ማህበረሰቡ ላይ እያመጣ ግብዳ ነገር ማስተላለፍ ይሄ በሸሪዓችን የተወገዘ ተግባር ነው። ጥበብን መጠቀም አለበት ማለት ነው። ይሄ ለሰላት ብቻ አይደለም፣ ለሌላውም ያስረዳናል። ለመሻይኾቻችንም ለዱዓቶቻችንም አገርን ለሚያስተዳድሩ ሑከማዎችም ሁሉ የሚሆን ሐዲስ ነው። ወረወው ዐን አነሲን አሁንም ከአነስ ዘግበውታል። እነኚህ ጀማዓዎቹ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ነሳኢ የመሳሰሉት عن النبي صلى الله عليه وسلم قال ከነቢዩ ይዘው እንዲህ ማለታቸው إني لأدخل في الصلاة እኔ ሰላት ውስጥ እገባና وأنا أريد إطالتها ማስረዘምን እሻለሁ። فأسمع بكاء الصبي የሕፃን ልጅ ለቅሶ ድምፅ በምሰማበት ጊዜ فأتجوز في صلاتي ሰላቴን አጠር አደርገዋለሁኝ። مما أعلم من شدة وجد أمه من بكائه በእናቱ ውስጥ ላይ የሚሰማትን feeling በማስብበት ጊዜ የልጇን ለቅሶ ስትሰማ እናት በጣም እንትን ትላለች፣ አባትም ከሆነ እንደዚሁ ይሰማዋል። ቶሎ ሶላቱ ባለቀ የሚል ስሜት ይኖራቸዋል ብዬ በመስጋት ሶላቴን አሳጥረዋለሁ። ለህፃን ልጅ እንኳን ተብሎ ሶላትን ያሳጥራሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እኛ ግን ዳዕዋም ስናደርግ ዝም ብለን የሆነ ያልሆነውን ነው ማህበረሰቡን ለማሸከም የምንጥረውና ይሄ ሊቀር ይገባል ኢንሻአላህ። وروى الشيخان عنه قال ما صليت خلف إمام قط ከአንድም ኢማም በኋላ ሰግጄ አላቅም ብለዋል። እንዲሁ አቡ ሁረይራ أخف صلاة ስግደቱ በጣም ቀላል የሆነና ولا أتم صلاة ነገር ግን ከመቅለሉም ጋር የተሟላ ስግደትን ሰግጄ አላቅም። من النبي صلى الله عليه وسلم ከነቢዩ ስግደት የተሻለ ሰው ጋር ተከትዬ ሰግጄ አላቅም ይላሉ። በጣም ያማረ ውብ የሆነ ቀለል ብሎ የተሟላ ስግደትን ነበር የሚያሰግዱት ማለት ነው። قال أبو عمر ابن عبد البر التخفيف لكل إمام፣ ተኽፊፍ እንግዲህ ሶላትን ማቅለል ለሁሉም ሶላትን ለመራ ሰው ሁሉ ነው አሉ። أمر مجمع عليه በዚህ ነገር ላይ የዑለማዎች ስብስብነት አለበት። مندوب የተወደደም ነው። عند العلماء إليه ከዑለማዎች ዘንድ ቀለል አድርጎ ማሰገድ የተወደደ ተግባር ነው ብለዋል። إلا أن ذلك إنما هو أقل الكمال ይህን ስንል ግን የትንሽ ሙሉ መሆን አለበት ስግደቱ። የትንሽ ሙሉ ማለት ሱብሓነላህ ወልሐምዱሊላህ፣ ሱብሓነላህ ወልሐምዱሊላህ ወላሁ አክበር ወይንም ሱብሓነላህ አልዓዚም የሚለውን ሶስት ጊዜ ማለት እንደማለት ነው። ሶስት ተስቢህ ካደረገ አንድ ሰው በተለያዩ በሱጁድ በሩኩዑ ላይ የትንሽ ሙሉ ይባላል። ሰላት አለ ነቢይንም እንደዚሁ ቀለል አድርጎ የትንሹ ሙሉን እያደረገ ማለት ነው። ወአመ አልሐዝፉ ወኑቅሳኑ ከነዚህ ከትንሽ ሙሉ ከተባሉት ማጉደልና ቆርጦ መጣል ግን ፈላ ይሄ የለም ነው የሚሉት። ፈኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ረሱል ቀድ ነሃ ከልክለዋል። ዐን ነቅሪል ጉራቢ እንደ አሞራ ጥሬን እንደሚተከትከው ወይንም ውሃን ሲጠጣ ጉንብስ ቀና ጉንብስ ቀና እንደሚለው እንደዛ እንዳይሆን ከልክለዋልና። ወረአ ረጁለን ዩሰሊ አንድንም ሰው አይተዋል ሲሰግድ ፈለም የቲመ ሩኩዐሁ ፈቃለ ለሁ ሩኩዑን አላሟላም ነበርና እንዲህ አሉት፣ ارجع فصل فإنك لم تصل ተመለስና ስገድ ስግደትህን አላሟላህምና ብለውታል። ይህንም በተደጋጋሚ አይተነዋል ይህንን ሐዲስ። وقال አሉ لا ينظر الله አላህ አይመለከትም إلى من لا يقيم صلبه في ركوعه وسجوده በስጁዱና በሩኩዑ ላይ ይሄ ጀርባውን በደንብ አድርጎ የማያስተካክልን ሰው አስተካክሎ ኢዕቲዳል አድርጎ ወደ ስጁድ የማይሄድን ሰው ቀና ብሎ ወደ ስጁድ የሚሄድን ሰው አላህ በረሕመት አይኑ አያየውም ብለዋል። ثم قال ከዛም አሉ لا أعلم خلافا بين أهل العلم በእውቀት ባለቤቶች ዘንድ በዚህ ጉዳይ ላይ ኺላፍ አላውቅም ልዩነት እንዳለ አላቅም ይላሉ። في استحباب التخفيف لكل من أم قوما ሰዎችን ለመራ ሁሉ አመራሩን ቀለል ማድረግ እንዳለበት በዚህ ተቃራኒ ልዩነት መኖሩን አላቅም አሉ። على ما شرطنا من الإتمام መሙላቱ እንዳለ መስፈርቱን ከማድረጋችን ጋር። فقد روي عن عمر أنه قال لا تبغضوا الله إلى عباده አላህን ወደ ፍጥረታቶቹ አታስጠሉት፣ ፍጥረታቶቹ አላህን እንዲጠሉት አታድርጉ አሉ ዑመር ረዲየላሁ ዐንሁ። ለምንድን ነው የሚጠሉ ቢባል يطول أحدكم في صلاته አንዳችሁ ስግደቱ ውስጥ ያስረዝምና حتى يشق على من خلفه ከሱ በኋላ ተከትሎ የሚሰግዱት ሰዎች ከአቅም በላይ እስከሚሆንባቸው ድረስ እንትን ካደረገው እስልምናን ሊጠሉት ይሄ ጃሂሉ እስልምናን ሊጠላ ይችላል። አላህ ይሄንን ያዘዘ ይመስለውና ወይንም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ያንን ያዘዙ ይመስለውና ሊጠላ ይችላል። ስለዚህ ይሄንን ነገር አደራ ተጠንቀቁ ይላሉ ዑመር። ይሄ ሁሉም ቦታ ላይ የሚገባ ነገር ነው። ወንድሞች እህቶች፣ አሁንም ደግመዋለሁ፣ ዳዕዋችን የተስተካከለ ሊሆን ይገባል። ሰዎችን በአግባቡ ልንመክር ይገባል። በተለይ ደግሞ ለገጠር ሰውና ለከተማ ሰው፣ ለወጣትና ለሽማግሌ፣ ለሴትና ለወንድ፣ ለተማርና ላልተማረ የምናደርጋቸው ዳዕዋዎች የተለያዩ ሊሆኑ ይገባሉ። ሁሉም በአእምሮው ልክ ልናናግረው ይገባል። አላህና መልእክተኛው እንዲዋሹ ትከጅላላችሁን ብለዋል ዓለይ ረዲየላሁ ዐንሁ። ስለዚህ ሁሉንም በአቅሙ ልንሰጠው ይገባል። ተሸዱድነትን ለራሳችን ማግራራትን ደግሞ ለማህበረሰቡ፣ ለሌላው ሰው ለኦዲየንሱ ልንመርጥ ይገባል። እዚህ ይበቃኛል ለዛሬው። ፈሊላሂ አልሐምድ።